ለ10ኛ ጊዜ፣ ለዘጠነኛ፣ ባለፈው የነበረው የኮቪድ ምክንያት ባይካሄድም አሁን ደግሞ ጊዜውን ጠብቆ መጥቷልና ደስ ብሎናል። እንኳን ደስ አላችሁ። እንግዲህ ይሄ ሚዲያ ካፕ እንደምታውቁት ከስፖርትነቱ በተጨማሪ እርስ በርስ የሚያገናኘን፣ እንደዚህ የሚያሰባስበን እና ልምድ የምንለዋወጥበት፣ የተሻለ የምንተዋወቅበት ፕሮግራም ስለሆነ በጉጉት የምንጠብቀው ፕሮግራም ነው። እንግዲህ ለ10ኛ ጊዜ 10ኛው የቢጂአይ ኢትዮጵያ ሚዲያ ካፕ አዝናኙ ሲዝናና ዛሬ ኢንስትራክተር አብርሃም መብራቱ በመካከላችን ይገኛሉ። እንኳን ደህና መጣችሁ በሉልኝ። እናመሰግናለን። ከዚህ በመቀጠል እንግዲህ የዚህ ፕሮግራም ደግሞ ዋና አዘጋጅ የሆነው የስፖርት Event Organizing founder እና managing director ጋዜጠኛ አንዱዓለም አስፋው በመካከላችን አሉ። አንቱ ልበላ። በጣም እናመሰግናለን። እንግዲህ አንዱዓለም፣ ጋዜጠኛ አንዱዓለምንና አቶ ዳንኤልን ወደ መድረክ እንድትጋብዙልኝ በታላቅ አክብሮት ጠይቃለሁ። በውድድር በማገዝ፣ ሽፋን በመስጠት ለምትሳተፉት ለእናንተ ጠቅለል አድርጋችሁ አመስግኑልኝ። በጣም አመሰግናለሁ። እንዲሁ ጥቂት ለማስታወስ ያክል ከዚህ በፊት የነበሩ ውድድሮች ላይ አሸናፊ የነበሩትን አስታውሳችኋለሁ። በ2003 ዓመተ ምህረት አሸናፊ የሆነው ኢትዮፒካ ሊንክ ሬዲዮ ፕሮግራም ነበረ። በ2004 ዓመተ ምህረት አዲስ ወሬ ጋዜጣ፣ በ2005 ዓመተ ምህረት ኢትዮፒካ ሊንክ እንዲሁ ሬዲዮ ፕሮግራም በድጋሚ፣ 2006 ዓመተ ምህረት ቃና ዜማ ሬዲዮ ፕሮግራም፣ 2007 ሸገር ኤፍኤም፣ 2008 ዓመተ ምህረት አርቲስቶች ስብስብ ተጋባዥ ናቸው። በ2009ም እንዲሁ እነሱን ያሸነፉት አርቲስቶች ስብስብ፣ በ2010 ዓመተ ምህረት Life is Good ሬዲዮ ፕሮግራም፣ እንዲሁም ደግሞ በ2011 ዓመተ ምህረት ኢትዮ ጣም ሬዲዮ ፕሮግራም አሸናፊ ነበር። ያው በ2012 በኮሮና ምክንያት ፕሮግራሙ አልተካሄደም። እንግዲህ 2013 አሁን አሸናፊው ማን ይሆን የሚለውን ጥያቄውን ለእናንተ ትቼ ስለ ፕሮግራሙ እናንተንም እንኳን ደህና መጣችሁ እንዲሉ የዚህ ፕሮግራም ዋና አዘጋጅ የሆነው ድርጅት ዮ ስፖርት Event Organizing ጥሩ ወዳጃችን፣ የዚህ ፕሮግራም ደግሞ ስኬት ሁሌም ደፋ ቀና የሚለው ጋዜጠኛ አንዱዓለም ንግግር እንዲያደርግ ጋብዛለሁ። አመሰግናለሁ።
አብዛኞቻችን የሚዲያ ባለሙያዎች ከማይክ በተለይ የሬዲዮ ጋዜጠኞች አብዛኞቻችን ማለት ይቻላል የምስል ጋዜጠኞች ስላልሆነ አብዛኛው ጊዜ አድማጭ ተመልካቾቻችንን በምስል ወይ ደግሞ እኛ እየሳልናቸው ነው የምናዳምጣቸው። እናንተም እንደዛው እንደማትጠብቁን እርግጠኛ ነኝ። በመልክም አብዛኞቻችን እዚህ የሬዲዮ ጋዜጠኞች እንበዛለን እና በመልክ ማንተዋወቅ በአካል ስንተዋወቅ የእውነት surprise እንሆናለን እና እኔም serious ወሬ ማውራት አልችልበትም። የማናየ ነገር እኔ ጋርም ተጋብቷል። 10ኛው ቢጂአይ ኢትዮጵያ ሚዲያ ካፕ አዝናኙ ሲዝናና በሚል መሪ ቃል ከመጋቢት 11 እስከ ሚያዝያ 2 ቀን 2013 ዓ.ም በባምቢስ የስፖርት ማዘውተሪያ በደማቅ ስነ ስርዓት ይካሄዳል። የውድድሩ ዋና ዓላማ ያው ቀደም ሲል ማናየም እንደነገረን አንዱ ሚዲያን ከአንዱ ሚዲያ ጋር ትውውቅ የሚያደርግበት፣ ልምድ የሚለዋወጥበት ብሎም የሚዝናናበት ዝግጅት ነው። አድማጭ ተመልካቹን በቀጥታ ከሚያደንቃቸውና ከሚወዳቸው ባለሙያዎች ጋር የሚገናኝበትም ዝግጅት ነው። በውድድሩ ላይ የቴሌቪዥን ጣቢያዎች፣ ሬዲዮ ጣቢያዎች፣ መጽሔቶች፣ ጋዜጦችና የድረገጽ ሚዲያዎችም ተሳታፊ ይሆኑበታል። በዚህ በ10ኛው አዝናኙ ሲዝናና የሚዲያዎች ውድድር ላይ 20 ሚዲያዎች ተሳታፊ ይሆኑበታል። እንዲሁም የዚህ ፕሮግራም ላለፉት 10 ዓመታት title sponsor እየሆነ አብሮን ያለውን ቢጂአይ ኢትዮጵያ ደግሞ በተጋባዥነት ተሳታፊ ይሆናል። ከ20 ሚዲያዎች በተጨማሪ ማለት ነው። በአጠቃላይ በዚህ ውድድር ላይ ከ208 በላይ የሚዲያ ባለሙያዎች ይሳተፉበታል። ያ ማለት ጋዜጠኞች ብቻ ሳይሆኑ በሚዲያ ውስጥ በአጠቃላይ በካሜራ ባለሙያነት፣ ቴክኒሽያኖች፣ ህትመት ላይ የሚሰሩ በአጠቃላይ የዚህ ውድድር አካል ይሆናሉ። እስካሁን ከ20 ሚዲያዎች መካከል ከተመዘገቡት ውስጥ 208 ጋዜጠኞች ተሳታፊ ይሆኑበታል። አሁን ለ10ኛ ጊዜ ደርሰናል። ከዚህ ቀደም ከነበሩት ውድድሮች የተሻለ የደመቀ ለማድረግ ብዙም ብዙ ጥረት አድርገናል።
በተለይ ደግሞ ትልቅ complain የነበረው የተጫዋቾች አግባብነት ጥያቄ 10ኛው ሚዲያ ላይ 10 ስንደርስ ቁጥሩ ብቻ አይደለም የሚበዛው፣ እኛም የተሻለ ነገር በመስራት ያን ለማሳየት ሞክረናል። ቢጂአይ ኢትዮጵያ ይህንን ጥራቱን የጠበቀ ፕሮግራም እንዲሆን የበኩሉን አስተዋጽኦ አድርጓል። 10 ሲባል ቁጥሩ ብቻ 10 እንዳይደርስ ፕሮግራሙንም ለማሳደግ እኛም የምንችለውን አድርገናል። እንደ event organizer ቢጂአይ ኢትዮጵያ የተሻለ ማድረግ ዛሬ አንድ ብለን ጀምረናል። ሌላው ከህጉ ጋር በተያያዘ ከላክንላችሁ ፎርም ጋር ህግና ደንቦች አሉ። አብዛኛው ሚዲያዎች ይህንን አሟልተው ልካችሁልናል። ያላሟላችሁም ካላችሁ እሱን አሟልታችሁ ውድድሩ ማድረግ እንችላለን። በውድድሩ ላይ በ10ኛው አዝናኙ ሲዝናና ቢጂአይ ኢትዮጵያ ሚዲያ ሊግ ላይ ሚዲያ ካፕ ላይ የተዘጋጁ የተለያዩ ሽልማቶች አሉ። ዘንድሮ ትንሽ ለየት ለማድረግም የተለያዩ ነገሮች መጥተዋል። እስከ ዛሬ ትልቁ ሽልማት 15 ሺህ ብር ነበር ለአሸናፊ የሚሸለመው። ብሩን ቢጂአዮች surprise ነው እያሉን ነው። Surprise ደግሞ አይነገርም፣ የዛ ዕለት ለአሸናፊ ይነገራል። ግን የገንዘብ ሽልማት ይኖራል። እንዲሁም በአይነቱ ለየት ያለ ዋንጫ እየተዘጋጀ ነው ተሰርቶ ዋንጫው ራሱ ለዚህ ዝግጅት ሲባል በአይነትም በዲዛይንም የተለየ ዝግጅት እየተደረገበት ነው ለዋንጫው። ከዛ በዘለለ ሜዳሊያ ይኖራል ማለት ነው ለአሸናፊ ቡድን። እንዲሁም የዚህ ፕሮግራም ሌላው አጋር ስፖንሰራችን እንጦጦ ኩሪፍቱ ሪዞርት ለሚያሸንፉት ሚዲያዎች፣ ለዋንጫ ደርሰው ለሚያሸንፉት ሚዲያዎች በአጠቃላይ ከጠዋት ጀምሮ ቀን ሙሉ ያለውን ሪዞርት ውስጥ ያለውን ነገር በአጠቃላይ ሙሉ ወጫቸው ተሸፍኖ ከነ staff ኦቻቸው ተሸላሚ ይሆናሉ። እንዲሁም የዚህኛው ሌላኛው ስፖንሰራችን ቤስት ዌስት አዲስ ፔር፣ ቤስት ዌስት ስሙ ረጅም ስለሆነ ትንሽ ያምታታኛል። ቤስት ዌስት አዲስ የዚህ ፕሮግራም ስፖንሰራችን ነው። እሱም የራሱ የሆነ ሽልማት አለ። ማናየ ያስተካክለኛል ስሙ። ለግማሽ ፍጻሜ ለሚደርሱት በአጠቃላይ ሚዲያዎች ሙሉ ፓኬጅ አዘጋጅተዋል። ለእናንተ ግማሽ ፍጻሜ የምትደርሱት የዚህ ተሸላሚ ትሆናላችሁ። ሁለተኛና ሶስተኛ ለሚወጡት የገንዘብ ሽልማትና የሜዳሊያ ሽልማት ይኖራል። የውድድሩ ኮከብ ተጫዋቾች በየጨዋታው ልዩ ሽልማት ይኖራቸዋል። ኮከብ ተጫዋቾች ብቻ አይደሉም። አዝናኙ ተጫዋች፣ የውድድሩ አዝናኙ ተጫዋች በየጨዋታዎቹ 40 ጨዋታዎች አሉ። እነዛ 40 ጨዋታዎች ውስጥ 40 ሽልማቶች አሉ ማለት ነው። በየቀኑ ሽልማት ይኖረናል። ሌላው የውድድሩ ዋና አዘጋጅ የስፖርት event organizer ከ title sponsor ኡ ጋር ቢጂአይ ኢትዮጵያ ጋር ለ10 ዓመታት ሲሰራ የተለያዩ ሽልማቶችንም እያዘጋጀ ነበር። አሁንም በየመሃሉ የተለያዩ ሽልማቶች አሉ። በየጨዋታው ላይ surprise ኦች ይኖራሉ። የ entertainment ፕሮግራም እንደመሆኑ መጠን ሜዳው ላይ የተለያዩ surprise ኦች ከቢጂአይ ኢትዮጵያ ተዘጋጅተዋል። እንግዲህ የመጀመሪያ ዓመታት ላይ እኛ ሀሳብ ብቻ ይዘን በተነሳንበት ወቅት ይህ ትልቅ ሀሳብ እንደሆነ ተረድተው የተለያዩ ሚዲያዎች፣ የተለያዩ ድርጅቶች በርቱ፣ ነገ የተሻለ ፕሮግራም ይሆናል ሲሉን ነበር። ከዛ ውስጥ አንዱ ደጋግሜ እጠራዋለሁ፣ ቢጂአይ ኢትዮጵያ ትልቁን አስተዋጽኦ አድርጎልናል። ለስፖርቱ ማህበረሰብ በአጠቃላይ ለሚያደርገውም ድጋፍ በዚህ አጋጣሚ ከልብ አመሰግናለሁ። ባለፉት 10 ዓመታት ይህን ዝግጅት ያለምንም መታከት ስናዘጋጅ ጠንካራና ደካማ ጎናችንን እየነገራችሁን የነበራችሁት ሚዲያዎች፣ እንቅፋቶቻችንን እንድንወጣ እያበረታታችሁ የነበራችሁት ጋዜጠኞች፣ በአጠቃላይ ከጎናችን ለነበራችሁት ከልብ ነው የማመሰግነው። እንዲሁም የሚዲያ ባለሙያ ሳትሆኑ ግን አብራችሁን ስትሰሩ የነበራችሁት አብዛኞቻችሁ ለሚዲያው ቅርብ የሆናችሁት የሚዲያው ቤተሰቦች ለእናንተም ክብር ይገባችኋል። ያው የራስ ሰው አይመሰገንም። የአንዱ አቦል የሚዲያ አባላቶች በአጠቃላይ crew ልዩ አቦል እዚህ ጋር ይታዩኛል። ነባይሉ፣ ተስፋዬ፣ ታሪኩ አሉ። ሁላችሁም ክብር ይገባችኋል። እናንተም ላደረጋችሁት ነገር ትልቅ ነው። እንደ እድሜው 10 እንደ መድረሱ ውድድሩን ባናተልቀውም አሁን ግን ለማታለቅ የበኩላችንን አስተዋጽኦ እንወጣለን። በቻልነው አቅም ግን 10 ስንደርስ 10ኛን ምን ያህል challenge እንደከፈልንበት ለእናንተም ማስረዳት ያው እንግዲህ ለቀባሪው ማርዳት ነው የሚሆንብን። አብዛኞቻችሁ ከአንደኛው ሚዲያ ካፕ ጀምሮ ስትወዳደሩ የነበራችሁ ጋዜጠኞች አላችሁ። በነገራችን ላይ ከመጀመሪያው የሚዲያ ካፕ ውድድር ጀምሮ እስካሁን ድረስ አብሮን ከተሳተፉት አሁን ዛሬ ከ20 ሚዲያዎች መካከል ኢትዮፒካ ሊንክ እና ሪፖርተር ጋዜጣ የመጀመሪያውም ላይ ነበሩ፣ አሁንም 10ኛው ላይ አሉ። ስለዚህ እናንተም አዳዲስ የገባችሁት ሚዲያዎች እንዲሁም ከዛ በኋላም የተቀላቀላችሁት ሚዲያዎች እነ ኢቢኤስ፣ ብስራት የመሳሰሉት የሬዲዮ ፕሮግራሞች ለውድድሩ ከፍተኛ አስተዋጽኦ እያደረጉ ነው cover በማድረግ። እናንተም የሚዲያ አካላቶች በአጠቃላይ ውድድሩን የተመለከቱ ነገሮች cover እንድታደርጉልን በዚህ አጋጣሚ እንጠይቃለን።
በቢጂአይ ኢትዮጵያ እዚህ ውስጥ ለማንም የሚነገር አይደለም። ስፖርት ካለ ቢጂአይ አለ። በተለያየ ቦታ በተለያየ የስፖርት መስክ ቢጂአይ የማይገባበት የለም። ወጣቶች እስካሉ ድረስ ቢጂአይ አለ። የትኛውንም እንቅስቃሴ በኪነ ጥበቡም ሆነ በምን እዚህ ሀገር ውስጥ ከቢጂአይ እኩል የሚሳተፍ ወይም ካለምንም እንትን ማገዝ የሚፈልግ የለም። ይሄኛው ደግሞ ጋዜጠኞች ደግሞ የቢጂአይ ብቻ ሳይሆን ጋዜጠኞች ደግሞ ለቢጂአይ እጅግ ሁሉም ያስፈልጉታል። ግን ጋዜጠኛ ደግሞ የበለጠ አጋር ነው። እናንተ የምትሰሩት ስራ ቀላል አይደለም። እኔም ትንሽ ጊዜ ጋዜጠኛ ሆኜ አውቀዋለሁ እና ምን ያህል ዋጋ እንዳላችሁ፣ ምን ያህል ትልቅ እንደሆናችሁ ቢጂአይ ከማንም በላይ ያውቃል። ስለዚህ ሁል ጊዜ እንዲያድግ ቅድም እንደተባለው ሁልጊዜ እድገትን መለወጥን ቢጂአይ በጣም ዘመናዊ ድርጅት ነው። ገብታችሁ ብታዩት ያሉትን staff ብታዩ 24 ሰዓት የሚሰሩ ናቸው። ልክ እንደ ጋዜጠኛ ማለት ነው። ጋዜጠኛ ሰዓት አይመርጥም፣ 24 ሰዓት ነው የሚሰራው። ስለዚህ ይሄንን 208 በጣም ትንሽ ነው እንደ ጋዜጠኛ ሳይ፣ ግን ብዙ ነው በቁጥር አሁን ስንሰማው ለሚቀጥለው 1000 የሚሆን ይመስለኛል። ምክንያቱም እዚህ ሀገር በጣም ብዙ ሰፊ ነው ያለው። በማገዙ እጅግ በጣም ደስተኛ ነው። ከጋዜጠኞች ጋር በመስራቱ እጅግ በጣም ደስተኛ ነው። በሚቀጥለው ዓመት ደግሞ እናንተም ራሳችሁን ለውጣችሁ እንዳልከው ከቢጂአይ እኩል ለመራመድ ማለት ነው። ምክንያቱም ቢጂአይ በጣም ወደፊት የሚሄድ ድርጅት ስለሆነ የእናንተ አብሮ መሄድ በዚህ በዝግጅቱ ማለት ነው ሁልጊዜ አስፈላጊ ነው። በዚህ በዘንድሮ ውድድር ምን ያህል ሴቶች እንዳሉ አለ። ጋዜጠኞች ሆናችሁ ሰሞኑን market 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 ሲባል ነበር። ሴቶች እንዲሳተፉ ይሆናል። ምክንያቱም ካለዛ መንገድ ተፈልጎ ብታደርጉት፣ ምክንያቱም ቢጂአይ ውስጥ በጣም የሚቀየሟችሁ ብዙ ሰዎች ይኖራሉ ማለት ነው። Half የቢጂአይ staff ሴቶች ናቸው። የሴቶች መብትን በስፖርት ውስጥ ደግሞ ኢትዮጵያ ውስጥ አሁን እንዲያውም በጣም የምንኮራባቸው በጣም የምንደነቅባቸው ሴቶች ናቸው አይደል? የአረንጓዴ ጎርፍ አልተባሉም እንጂ ሌላ ጎርፍ እንበላቸው ሲያሸንፉ እንደዛ ነው። እና ካሉ ጥሩ ነው፣ ከሌሉ ግን በሚቀጥለው ዓመት ቢሆን ይደርሳል። ግን ሁል ጊዜ እንደ ሚዲያ ሰው ይሄን ነገር ማሰብ ጥሩ ነው። ግን በጣም መዘጋጀቱ entertainment ራሱ መዝናናትም ስለሆነ በጣም ደስ ይላል። 10 ዓመት አንድን ነገር በችግር በመከራ እያለፉ ማዘጋጀት ደግሞ ትልቅ የሚደነቅ ነው። ለራሳችሁ ለነበሩትም ለራሳችሁ ብታጨበጭቡ ደስ ይለኛል። በተረፈ ዘንድሮ በጣም የተሳካ ውድድር እንደሚሆን ተስፋ እናደርጋለን። ሁልጊዜም እንኖራለን። የቢጂአይ እንዳየሁት ከሆነ ቅድም እንግዳ ቡድኖች ናቸው ዋንጫ ደጋግመው የበሉትና ቢጂአይ እንደሚበላ በጣም እርግጠኛ ሆኛለሁ ከሰማሁ በኋላ። ስለዚህ ጥንካሬ ያስፈልጋል እኛ እንዳንወስደው። ቢጂአይ አሁንም አለ፣ ከዚህ በፊትም አብሯችሁ ነበር፣ ወደፊትም በእርግጠኝነት አብሮ ይሰራል። በጣምም ትልቅ ውድድር እንደሚሆን ተስፋ አደርጋለሁ።